ዛሬ ጳጉሜ 3 መንፈስ ቅዱስ ለእናንተ እንደዚህ ይላችኋል። ከእናንተ ጋር የቆዩ፣ ከእናንተ ጋር የሰነበቱ፣ ከእናንተ ጋር አብረው የተጓዙ ችግሮች፣ መከራዎች፣ መንከራተቶች የሚወገዱበት ቀን ነው። የዛሬ ጳጉሜ 3 መልእክት ዘጸአት ምዕራፍ 14 ቁጥር 13 እና 14 ላይ ያለው ቃል ነው። እንደዚህ ይላል። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውምና ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እደግመዋለሁ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዛሬ ጳጉሜ 3 መንፈስ ቅዱስ ለእናንተ እንደዚህ ይላችኋል። ለዘመናት ያንከራተታችሁ፣ ከእናንተ ጋር የቆዩ፣ እንደ ግብፃውያን የጨቆኗችሁ፣ የሰራችሁን ስራ የእንባችሁን የላባችሁን ውጤት ያልሰጧችሁ ሰዎች፣ ያንከራተቷችሁ ሰዎች፣ እናንተ እየለፋችሁ የእናንተን እየወሰዱ ባሪያ ያደረጉ፣ በጨለማ ዓለም ያስደገሙባችሁ፣ ትዳራችሁ እንዲበተን ያደረገ፣ በስራችሁ እንድትንከራተቱ ያደረገ፣ ተስፋ እንድትቆርጡ ያደረገ፣ ዛሬ እነዛን ጠላቶች እግዚአብሔር ለአንዴና ለመጨረሻ ከእናንተ ሕይወት ላይ ይሽራል። ለዘላለም መከራን፣ ችግርን በኢየሱስ ክርስቶስም እግዚአብሔር ከእናንተ ላይ ያስወግዳል። ይቺ ቀን የመጨረሻ የመከራ ቀን እንድትሆን ጸልያለሁ። 2018ን ስትገቡ ከአዲስ ምዕራፍ ጋር ትገባላችሁ። ከእንባ ጋር አትቀጥሉም። ከመከራ ጋር አትቀጥሉም። ከለቅሶ ጋር አትቀጥሉም። ከችግር ጋር አትቀጥሉም። እግዚአብሔር አዲስ ምዕራፍን ለእናንተ ይከፍታል። ያስጨነቋችሁ ጠላቶቻችሁ ከእናንተ ፊት ይወገዳሉ። መጽሐፍ ቅዱስ እግዚአብሔር ስለ እናንተ ይዋጋል ይላል፣ እናንተም ዝም ትላላችሁ። ከአቅማችሁ በላይ ሆናችሁ ዝም ያላችሁ፣ ከአቅማችሁ በላይ ሆናችሁ ጌታ ሆይ አትፈርድም ወይ ያላችሁ፣ ከእግዚአብሔር ፍርድን የምትጠብቁ፣ ይሄ ቀን የእናንተ ቀን ነው። እግዚአብሔር ስለ እናንተ ይዋጋል። በልጆቻችሁ ጉዳይ ላይ ይዋጋል። በስራችሁ ላይ ይዋጋል። በጤናችሁ ላይ ይዋጋል። ያስጨነቋችሁ ጠላቶችን ለዘላለም ከእናንተ ላይ ያባራል። ለዘላለም ከእናንተ ላይ ያባራል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም። ግብፃውያን የሚወክሉት ባሪያነትን ነው። ግብፃውያን የሚወክሉት ፈርዖንን ነው። ግብፃውያን የሚወክሉት በጭቆና ነው የሚታወቁት። ዛሬ ልክ እንደ ግብፃውያን በእናንተ ላይ ጉልበቶቻችሁን፣ እድሜያችሁን፣ ገንዘባችሁን፣ ጊዜያችሁን የበሉ እንደ ግብፃውያን የሆኑ መናፍስቶች ሰዎችም ቢሆኑ ከእናንተ ሕይወት ላይ ይወገዳሉ። እግዚአብሔር ስለ እናንተ ይዋጋል። ዛሬ ጳጉሜ 3 ነገሮቻችሁ የሚለቀቅበት ቀን ነው። ነገሮቻችሁ የሚለቀቅበት ቀን ነው። እንደ ትላንትናው አትቀጥሉም። እንደ ትላንትናው አትቀጥሉም። ነገሮቻችሁን አሁን አስተፋለሁ። አቅም እያላችሁ አቅማችሁ የተያዘ፣ ፖቴንሻላችሁ የተያዘ ዛሬ እጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ግራ የተጋቡ፣ መግቢያና መውጫ የሚያጡ በዚህ ሰዓት እግዚአብሔር ሆይ ካንተ ዘንድ ጉብኝት እንዲለቀቅላቸው፣ ምን ላድርግ ያሉ ተስፋ የቆረጡ፣ የጀመሩት ስራ ላይ ጭንገፋ እያበዛባቸው ጠላት ተስፋ የቆረጡ ሰዎች አሁን እጸልያለሁ በኢየሱስ ክርስቶስ እግዚአብሔር ስለ እናንተ ይዋጋል። አቅም ስላላቸው፣ ገንዘብ ስላላቸው፣ ዘመድ ስላላቸው፣ ስልጣን ስላላቸው በእናንተ ጉዳይ ላይ የተነሱ ሰዎች ዛሬ እግዚአብሔር ይዋጋል ስለእናንተ። በእነሱ ላይ ውጊያን እግዚአብሔር ይከፍታል። በእነሱ ላይ ውጊያን እግዚአብሔር ይከፍታል። በእናንተ ሕይወት ላይ ያልተጠበቁ አዳዲስ ምዕራፎችን እግዚአብሔር ይከፍታል። ጠላቶቻችሁን ከፊት ለፊታችሁ ላይ ያነሳቸዋል፣ ያነሳቸዋል፣ ያነሳቸዋል።
እግዚአብሔር ስለ እኔ ይዋጋል ብላችሁ ጻፉ። በስራዬ ላይ ይዋጋል፣ በልጆቼ ላይ ይዋጋል፣ በእንቅስቃሴ ላይ ይዋጋል፣ ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ ቅዱስ። እግዚአብሔር ስለ ልጆቹ የሚዋጋ አምላክ እንደሆነ ይናገራል። ዛሬ ጸልያለሁ። አቅማችሁን የያዘ፣ የተንከራተታችሁ፣ እንባ ውስጥ ያላችሁ፣ በስደት ያላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ እግዚአብሔር ከሰማይ ስለ እናንተ ይዋጋላችኋል። እግዚአብሔር ስለ እናንተ ከሰማይ ይዋጋላችኋል። ፍትህ የምትፈልጉ፣ በሰው ዘንድ ፍትህ ያጣችሁ፣ በሰው ዘንድ የተገፋችሁ፣ የትም አትደርሱም የተባላችሁ፣ አቅማችሁን አይተው የናቁ ሰዎች ዛሬ በጌታ በኢየሱስ ስም እግዚአብሔር በእነሱ ፊት እንዲያከብራችሁ ጸልያለሁ። እግዚአብሔር በእነሱ ፊት እንዲያከብራችሁ ጸልያለሁ። አባት ሆይ ና ወደ ሕይወታቸው፣ ና ወደ ጉዳዮቻቸው። በጨለማው ዓለም ነገራችሁ የተያዘ፣ ልክ 40 ቀን ጎልያድ እስራኤላውያንን ተገዳደረው፣ ዛተባቸው። ኪዳን ያለው ሕዝብ ፈራ፣ ንጉሱ ሳውል ፈራ። ነገር ግን በእግዚአብሔር የተመረጠ ብላቴናው ዳዊት ድንገት ወንድሞቹን ለመጠየቅ ሲመጣ ምንድን ነው ብሎ ሲጠይቃቸው ይህ ፍልስጤማውያን 40 ቀን ሁሉ ተገዳደረን ብለው ተናገሩት። ይህ ፍልስጤማውያን አዎ ይሄ እኮ ያልተገረዘ ኪዳን የሌለው ነው አሉት። ከዛ ዳዊት እንደዚህ አለ፣ አንተ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለ። ዛሬ እጸልይላችኋለሁ። እናንተ ላይ የተገዳደሩ፣ እናንተ ላይ የተናገሩ፣ እናንተ ላይ ያሟረቱ፣ ልጆቻችሁ ላይ ያሟረቱ፣ ትምህርታቸውን አይጨርስም ብለው ያሟረቱ፣ ስራ አይጀምርም ብለው ያሟረቱ፣ ባዶ ይቀራሉ ብለው ያሟረቱ፣ ትሞታላችሁ ብለው ያሟረቱ ሰዎች ላይ ዛሬ እግዚአብሔር ውጊያን ይከፍታል። ስለ እናንተ ይዋጋል። እግዚአብሔር ስለ እኔ ይዋጋል በሉ። እግዚአብሔር ስለ እናንተ የሚዋጋ አምላክ ነው። እግዚአብሔር ጠላቶቻችሁን ዛሬ ጳጉሜ 3 በእናንተ ላይ የተነሱ ጠላቶቻችሁን ያመክናቸዋል በኢየሱስ ክርስቶስ። ተቀበሉ በእምነት። በልጆቻችሁ ላይ ያስደግሙ፣ በስራችሁ ላይ ያስደግሙ። ባራኮታ ሊቭራና ሆዜኬቴ በእናንተ ላይ ያስደግሙ። ዛሬ እጸልያለሁ በኢየሱስ ክርስቶስ ስም። ይህንን ዓመት አይሻገሩም። ከእናንተ ሕይወት ላይ ይሻራሉ። ከእናንተ ሕይወት ላይ ይሻራሉ። ከእናንተ ሕይወት ላይ ይሻራሉ። ተግዳሮት የሆነባችሁ፣ ወጥታችሁ እንዳትሰሩ፣ ወጥታችሁ እንዳትነግዱ፣ ወጥታችሁ ፍሬያማ እንዳትሆኑ ተግዳሮት የሆነባችሁ በኢየሱስ ክርስቶስ ስም ከእናንተ መንገድ ላይ ይነሳሉ። ከእናንተ መንገድ ላይ ይነሳሉ። ማፍራት ስትጀምሩ፣ ብቅ ስትሉ፣ ስታድጉ ነገሮቻችሁን እየመጡ የሚያጨነግፉ መናፍስቶች በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ፣ ጸልያለሁ፣ ጸልያለሁ። እናንተ ላይ የተነሱ፣ በእናንተ ላይ የተነሱ፣ በጉዳዮቻችሁ ላይ የተነሱ፣ እንድትመክኑ ባዶ እንድትቀሩ ያሟረቱ ያስደገሙ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ይወገዳሉ። ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም ተብሎ እንደተጻፈ ዛሬ የጳጉሜ 3 መልእክት ያንከራተቷችሁ፣ ድሃ እንድትሆኑ ያደረጓችሁ፣ ተስፋ እንድትቆርጡ ያደረጓችሁ፣ ትዳራችሁ እንዲበተን ያደረጓችሁ፣ ግብፃውያን የሆንባችሁ በእናንተ ሕይወት ላይ ጠላት ያስቀመጠባችሁ በናዝሬቱ ጌታ በኢየሱስ እግዚአብሔር ዛሬ ስለ እናንተ እነዛን ይዋጋላችኋል። ከመንገዳችሁ ላይ ይደመስሳቸዋል። ከመንገዳችሁ ላይ ያነሳቸዋል፣ ያነሳቸዋል፣ ያነሳቸዋል። እግዚአብሔር አምላክ በእናንተ ላይ አዲስን ምዕራፍ ይከፍታል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ወዳልጠበቃችሁት ምዕራፍ፣ ወዳላያችሁት አዳዲስ ምዕራፍ እግዚአብሔር ያስገባቸዋል። እንዴት ሆነላት፣ እንዴት ሆነለት የሚያስብል የሰማይ ጉብኝት፣ የሰማይ እጅ፣ የሰማይ ጣልቃ ገብነት በጌታ በኢየሱስ ስም በእናንተ ላይ ይሆናል። በጌታ በኢየሱስ ስም በእናንተ ላይ ይሆናል። አትቆሙም፣ አትገደቡም። በጠላቶች ሟርት አትቆሙም። በጠላቶች ሟርት አትገደቡም። አልፋችሁ ትሄዳላችሁ። እግዚአብሔር ከሰማይ ኃይል ይለቅላችኋል። እግዚአብሔር ከሰማይ ኃይል ይለቅላችኋል።
ቻችሁን
የእናንተን ነገር ሊያጠፋ ከሚመጣ ጠላት የሚጠብቃችሁ፣ ስለ እናንተ የሚዋጋ ጭምር ዛሬ እጸልያለሁ በኢየሱስ ክርስቶስ ስም። በተሰማራችሁበት ስራ ላይ፣ በጀመራችሁት process ላይ፣ በጀመራችሁት ስራ ላይ ጠላት ሊያጨነግፍ መጥቶ ከሆነ እግዚአብሔር ዛሬ ጳጉሜ 3 ስለ እናንተ ይዋጋላችሁ። ይህችን ቀን እንዳትረሷት። በእናንተ ላይ የተነሱ ጠላቶቻችሁ ለአንዴና ለመጨረሻ ከሕይወታችሁ ላይ እግዚአብሔር ይሽራቸዋል። በእንባ ያለቀሳችሁ፣ የጸለያችሁ፣ ጌታ ሆይ አትፈርድም ወይ እያላችሁ ያነባችሁ፣ በእግዚአብሔር ፊት ጉዳዮቻችሁን ያስቀመጣችሁ ሰዎች አሁን ከኔ ጋር በመንፈስ ሆናችሁ ጸልዩ፣ በአንድነት ሆናችሁ ጸልዩ። እግዚአብሔር ስለ እናንተ ይዋጋላችኋል። የኪዳን ልጆች ናችሁ። የክርስቶስ ደም የፈሰሰላችሁ ናችሁ። ስለ እናንተ ይዋጋላችኋል። ስለ እናንተ ይዋጋላችኋል። ውል አላችሁ ከእግዚአብሔር ጋር። ጠላቶቻችሁ እንደፈለጉት አያደርጋችሁ፣ አያደርጓችሁ፣ አያደርጓችሁ። በእናንተ process ላይ፣ በልጆቻችሁ ላይ፣ በእናንተ ትዳር ላይ፣ በስራችሁ ላይ፣ በ document ኣችሁ ላይ፣ በመሬታችሁ ላይ የተነሱ ጠላቶች በጌታ በኢየሱስ ስም አይሻገሩም። ይህን ዓመት እግዚአብሔር ይዋጋል። ይህ ቀን የችግር መጨረሻ ቀን ይሆንላችኋል። ይህ ቀን የመከራ መጨረሻ ይሆንላችኋል። ይህ ቀን የእንባ መጨረሻ ቀን ይሆንላችኋል። ከመከራ ጋር 2018ን አትገቡም። ከችግር ጋር 2018ን አትገቡም። ከማልቀስ ጋር 2018ን አትገቡም። ከኪሳራ ጋር 2018ን አትገቡም። ፍሬያማነትን በእናንተ ላይ ያደርጋል። የጉብኝት ወራትና ዓመታትን እግዚአብሔር ከፊት ለፊታችሁ አዘጋጅቷል። ስትገቡ ከታምራቶቻችሁ ጋር ትገባላችሁ። ስትገቡ ከታምራቶቻችሁ ጋር ትገባላችሁ። ሌኮስ ይህን ዓመት ያስጨነቋችሁ ሰዎች፣ ያስጨነቋችሁ ሰዎች፣ ተስፋ እንድትቆርጡ ያደረጓችሁ ሰዎች ከእናንተ ሕይወት ላይ ይወገዳሉ። እግዚአብሔር በእነሱ ፊት ያከብሯቸዋል። እናንተን በእነሱ ፊት ያከብሯቸዋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንዲት ሴት አለች፣ ከባላጋራዬ ፍረድልኝ ያለች ሌት ተቀን ዳኛውን ትጠይቃለች። ያ ዳኛ እግዚአብሔር የማይፈራ ሰውንም የማያፍር፣ በዛ moment ውስጥ ሌት ተቀን ትጨቀጭቀው ነበር። ሌት ተቀን። መጽሐፍ ቅዱስ እንደዚህ ይላል፣ እንኪያስ ቀንና ሌት ወደ እርሱ ለሚጮሁት አይፈርድላቸውምን? እላቸዋለሁ ፈጥኖ ይፈርድላቸዋል። አያችሁ፣ ልክ እንደዚች ሴት ፍርድ የሚያስፈልጋችሁ፣ ፍርድ የሚያስፈልጋችሁ ከባላጋራዬ ፍረድልኝ ያለች ዳኛውን ትጨቀጭቀው ነበር። ዛሬ እግዚአብሔር ጋር እያወራችሁ ያላችሁት ጉዳይ ምንድን ነው? በዛ ጉዳይ ላይ እግዚአብሔር ይፈርዳል። በዛ ጉዳይ ላይ እግዚአብሔር ይዋጋላችኋል። በኢየሱስ ስም 2018 ባዶ እጃችሁን አትገቡ። 2018 ከመግባታችሁ በፊት እግዚአብሔር ጠላቶቻችሁን አሳፍሮ ለእናንተ ክብርን ይሰጣል። ታምራቶቻችሁን ይለቅላችኋል። 2018 እንደ 17 አትኖሩ፣ እንደ 17 አትኖሩ። መለኮታዊ ጉብኝት በእናንተ ላይ ይሆናል። እመኑኝ፣ ዛሬ ጳጉሜ 3 ምን ይሆናል ካላችሁ፣ ያስጨነቋችሁ ጠላቶች፣ ያስጨነቋችሁ በእናንተ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ የተነሱ ጠላቶች እግዚአብሔር ስለ እናንተ ይዋጋል። የዛሬው መልእክት እግዚአብሔር ስለ እናንተ ይዋጋል። አቅም እንደሌላችሁ አይተው፣ ፋይናንስ እንደሌላችሁ አይተው፣ ሰው እንደሌላችሁ አይተው በእናንተ ላይ የተነሱ ሰዎች በጌታ በኢየሱስ ስም ስጋ ለባሽ ላይ ታምነው እየሰሩ ያሉ፣ መጽሐፍ ቅዱስ ስጋ ለባሽን የሚታመን እርጉም ነው ይላል። ዛሬ እግዚአብሔርን አምናችሁ የምትጸልዩ ከሆነ ጸልይላችኋለሁ። በኢየሱስ ክርስቶስ ስም በእናንተ ጉዳይ ላይ፣ በእናንተ ስራ ላይ የተነሱ ጠላቶቻችሁ ላይ እግዚአብሔር ውጊያ ይከፍትባቸዋል። እግዚአብሔር ውጊያን ይከፍትባቸዋል። እግዚአብሔር ይዋጋላችኋል ስለ እናንተ። እግዚአብሔር ስለ እናንተ ይዋጋላችኋል። ይህ ቀን ጠላቶቻችሁ ከእናንተ መንገድ ላይ የሚነሱበት ቀን ይሆናል። ይህ ቀን አዲስ ምዕራፍ የሚከፈትበት ቀን ይሆናል። ይኸውላችሁ መጽሐፍ ቅዱስ በደንብ የምታጠኑና የምታነቡ ከሆነ አንድ ሰው የሆነ ስራ ሲጀምር ጠላት ለማጨንገፍ ለማበላሸት ይመጣል። የመጀመሪያው መንገድ ያንን ጠላት ከመንገዳችሁ እስካላስወገዳችሁ ድረስ ነገሮቻችሁ እየጨነገፉ ነው የሚቀጥሉት። ስለዚህ ግዴታ እናንተ እንድትሰፉ፣ እናንተ እንድትቀጥሉ፣ ሰላማችሁ እንዲበዛ፣ ፋይናንስ ወደ ሕይወታችሁ እንዲመጣ፣ አእምሯችሁ ሰላም እንዲሆን፣ ፍሬያማ እንድትሆኑ ከመንገዳችሁ የቆሙ ጠላቶቻችሁ መወገድ አለባችሁ። 430 ዓመት በባርነት ተገዝተዋል በግብፃውያን 430 ዓመት። እግዚአብሔር ግን የሕዝቤን ጩኸት ሰማው አለ እግዚአብሔር። ከሰማይ ወረደላቸው። እግዚአብሔር ሞገስን ሰጣቸው። ዛሬ እንደዚህ ይሆንላችኋል። እግዚአብሔር ሲዋጋላችሁ የተወሰደባችሁ ምርኮ ይመለሳል። የተወሰደባችሁ ፋይናንስ ይመለሳል። በተለያየ ሀገር ሆናችሁ እየሰማችሁ ያላችሁ፣ እየጸለያችሁ ያላችሁ አብራችሁ በናዝሬቱ ጌታ በኢየሱስ ስም የተዋጠባችሁን በረከት አስተፋለሁ። የተወሰደባችሁን አስተፋለሁ። ማላኮ ፕራዲያና ውስጥ በማታቁት መንገድ የተወሰደ፣ በጨለማ የተወሰደ፣ የእናንተ መንፈሳዊ ዓይን ማየት በማይችልበት መንገድ የተወሰደ፣ በድብቅ የተወሰደ፣ በስውር የተሰራባችሁ በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁ። ዛሬ ጳጉሜ 3 ነገር እንዲተፋላችሁ እጸልያለሁ። አባት ሆይ በኢየሱስ ስም እጸልያለሁ። ይህን ጸሎት እየሰሙ ያሉ፣ በተለያየ የዓለም ክልል ላይ ሆነው እያደመጡ ያሉ፣ እየጸለዩ ያሉ፣ በዚህ የጳጉሜ 5 የጾም ጸሎት ቀን እየጸለዩ ያሉ፣ በዚህ የሶስተኛ ቀን ነገሮቻቸው ይተፋ፣ ወደ እንባቸው ወደ ጸሎታቸው ዘንበል እንድትል እጸልያለሁ። ነገሮቻቸው እንደነበረ እንዳይቀጥል አዳዲስ ምዕራፍ በእነሱ ላይ እንዲከፈት በኢየሱስ ክርስቶስ ስም እጸልያለሁ። መንከራተት ይብቃ፣ አንገት መድፋት ይብቃ። በጌታ በኢየሱስ ክርስቶስ ስም ብዙ ዓመት አስቆጥረው ነገር ግን እጃቸው ላይ ምንም የሌለ፣ ነገር ግን ያለቁ፣ በጨለማ ነገራቸው የተያዘ፣ እንዳይንቀሳቀሱ ቦንዴጅ ውስጥ ያሉ አባት ሆይ በኢየሱስ ክርስቶስ ስም ዛሬ አንድ ኃይል እንዲያወጣቸው እጸልያለሁ። ልክ ሎጥን መልአኩ ጎትቶ እንዳወጣው ከጥፋት በጌታ በኢየሱስ ስም ሳያውቁ ካሉበት የጥፋት ሕይወት መንገድ፣ የኪሳራ ሕይወት፣ የሞት መንገድ፣ የጭንገፋ መንገድ አንተ በኢየሱስ ስም በኃይል እንድታወጣቸው እጸልያለሁ። በኃይል እንድታወጣቸው እጸልያለሁ። እጃቸውን ይዘህ ካሉበት ጨለማ አውጣቸው። እጃቸውን ይዘህ ካሉበት ኪሳራ አውጣቸው። እጃቸውን ይዘህ ካሉበት እንባ አውጣቸው። ኃይል ይለቀቅላቸው። እግዚአብሔር ሆይ ይብቃ መከራ በእነሱ፣ ይብቃ ማንባት፣ ይብቃ መንከራተት፣ ይብቃ ኪሳራ። በኢየሱስ ስም ቀና ማለት እንዲጀምሩ ጸልያለሁ። አባት ሆይ ቀና ማለት እንዲጀምሩ ጸልያለሁ። በተለያየ የዓለም መስክ በስራ ላይ የተሰማራችሁ ሾፌሮች፣ ዶክተሮች፣ ኢንጂነሮች፣ በኢየሱስ ክርስቶስ ስም መካኒኮች፣ አገልጋዮች ልትሆኑ፣ ተማሪዎች ልትሆኑ ትችላላችሁ። የቤት ሰራተኞች፣ በተለያየ ስራ ላይ የተንቀሳቀሳችሁ ያላችሁ አዲሱ ዓመት ከመግባቱ በፊት አሁን ጳጉሜ 3 ላይ ሆኜ እናገራለሁ። 2018ን ስትገቡ እናንተ በጆራችሁ ያልሰማችሁት በልባችሁ ያላሰባችሁትን እግዚአብሔር ያዘጋጀውን ሰማያዊ በረከት በኢየሱስ ስም እንዲለቀቅላችሁ ጸልያለሁ። እንዲለቀቅላችሁ ጸልያለሁ። ድንገት እናንተ ሳታውቁ ሰማይ ይጎበኛችኋል፣ ወደ እናንተ shift ያደርጋል። በጌታ በኢየሱስ ስም ጸልያለሁ። ለብዙዎች በረከት ትሆናላችሁ ተብላችሁ የታሰራችሁ፣ ለብዙዎች አባት ትሆናላችሁ ተብላችሁ የታሰራችሁ፣ የብዙዎች እናት ትሆኛለሽ ተብለሽ የታሰርሽ በጌታ በኢየሱስ ስም ጸልያለሁ። አቅም እያላችሁ አቅማችሁ የታሰረ እንዳትለቀቁ bondage ውስጥ ያስገባችሁ ጠላት ዛሬ ሰንሰለት ይበጠሳል። እግዚአብሔር ይዋጋላችኋል ስለ እናንተ። እናንተ በዓይናችሁ በስጋ ዓይናችሁ ያላያችሁትን ውጊያ እግዚአብሔር ስለ እናንተ ይዋጋላችኋል። እግዚአብሔር ስለ እናንተ ይዋጋላችኋል። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። የችግሮቻችሁ መጨረሻ ይሆናል። የችግሮቻችሁ የመጨረሻ ቀን ይሆናል። ትንሣኤ በእናንተ ላይ ይሆናል። ትንሣኤ በእናንተ ላይ ይሆናል። ችግሮቻችሁን፣ ድህነቶቻችሁን፣ ገንዘብ ማጣትን፣ ኪሳራን፣ ሞትን ዛሬ ይቀበራሉ። ዛሬ ይቀበራሉ። በኢየሱስ ክርስቶስ ስም ፍሬያማነት ወደ እናንተ እንዲሆን ጸልያለሁ። መባረክ ወደ እናንተ እንዲሆን ጸልያለሁ። ሰዎች እናንተን አይተው በኢየሱስ ክርስቶስ ስም እንዲደሰቱ፣ እንዲቀበሏችሁ ሞገስ በእናንተ ላይ እንዲለቀቅ እጸልያለሁ። ሞገስ በእናንተ ላይ እንዲለቀቅ እጸልያለሁ። ከእንግዲህ ወዲህ ጠላቶቻችሁ እናንተን ሊያከስሩ አይችሉም። ለምን? አንድ ከሰማይ የመጣ ኃይል ካላችሁበት ኪሳራ፣ ካላችሁበት ድህነት፣ ካላችሁበት ማጣት መንጭቆ ያወጣችኋል። መንጭቆ ያወጣችኋል። ወስኑ። አሁን ከኔ ጋር በእምነት ጸልዩ። ወስኑ። እግዚአብሔር ይህንን 2018ን ከፊት ለፊት ያለውን ዓመት፣ ከፊት ለፊቴ ያለውን ዓመት አሳልፎ እንዲሰጣችሁ ወስኑ፣ ጸልዩ። መዋጋት አለባችሁ። እግዚአብሔር ሆይ በእኔ ጉዳይ ላይ ተነስ በሉ። እግዚአብሔር ሆይ በእኔ ስራ ላይ ተነስ በሉ። ጠላቶቼን በትናቸው በሉ። ጠላቶቼን ከመንገዴ ላይ አንሳቸው በሉ። ከናንተ አቅም በላይ የሆኑ ጠላቶች፣ ከናንተ አእምሮ በላይ የሆኑ ጠላቶች፣ ከናንተ ኃይል በላይ የሆኑ ጠላቶቻችሁን አሁን እግዚአብሔር እንዲዋጋላችሁ ጸልዩ። በጌታ በኢየሱስ ስም ጸልያለሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። ምን ማለት ነው? እግዚአብሔር ስለ እናንተ ይዋጋል ማለት እናንተ ያላያችሁትን፣ እናንተ ያልተመለከታችሁትን፣ ምናልባት በተለያየ መንፈሳዊ ጥቃት ውስጥ ሆናችሁ እንኳን ሊሆን ይችላል። እግዚአብሔር ስለ እናንተ ይዋጋል። አሁን አንሱ እጆቻችሁንና ጸልዩ። ጌታ ሆይ በሉ፣ ስለ እኔ ጉዳይ ተዋጋ፣ በእኔ ጉዳይ ዝም አትበል። ፍርድን እፈልጋለሁ። በልጆቼ ጉዳይ ፍርድን እፈልጋለሁ። በስራዬ ጉዳይ ፍርድን እፈልጋለሁ። በውጭ process ኤ ጉዳይ ፍርድን እፈልጋለሁ። ና ጌታ ሆይ ጎብኘኝ በሉ፣ ጎብኘኝ በሉ። ከኔ መንገድ ላይ ጠላቶቼን አንሳቸው። ከኔ መንገድ ላይ ተግዳሮቶቼን ሁሉ አንሳቸው። 2018 ስገባ ከጉብኝት ጋር ልግባ። 2018ን ስገባ ከታምራት ጋር ልግባ። ና በሉ፣ ጌታ ሆይ ና፣ በኃይል ተገለጥ። ማንባትን መጸለይን ወደ አንተ መጮህን አላቋርጥም። ነገር እስኪፈጸም ነገር እስኪሆን እጮኻለሁ በሉ። ጸልዩ። አባቶ ይጸልያሉ። አባቶ ይጸልያሉ። ወጣቶች፣ እናቶች፣ አባቶች፣ እህቶች ይህን እየሰሙ ያሉ bondage ከነሱ ላይ ይነሳ። እስራት ከእግሮቻቸው ላይ ይፈታ። እስራት ከእግሮቻቸው ላይ ይፈታ። ሐዋርያው ጴጥሮስ ትንቢት ይዞ መልእክት ይዞ በወህኒ ተጣለ። እግሮቹ ታሰሩ። ነገ ሊሞት እንደ ጠላት ታቅዷል። እግዚአብሔር ግን አልጨረሰም። እግዚአብሔር ግን በሱ ጉዳይ አልጨረሰም። እግዚአብሔር በጴጥሮስ ጉዳይ አልጨረሰም። ንጉሱ ግን እንደ ነገው ሊገለው አስሮት ነበር። ዛሬ ጸልይላችኋለሁ። እግዚአብሔር በእናንተ ጉዳይ አልጨረሰም። ነገር ግን ቦንዴጅ ውስጥ ያላችሁ ጌታ መልአኩን ልኮ እግሩን እንደፈታ ሰንሰለቱን እንደበጣጠሰ ልክ እንደዛ ጠላት ነገን ኪሳራን አውጆ ከሆነ፣ ጠላት ነገ ሞትን አውጆ ከሆነ፣ ጠላት ነገ የእናንተን መጥፋት አውጆ ከሆነ እግዚአብሔር ካላችሁበት እስራት መልአኩን ልኮ ይፈታችኋል። ነፃ ትወጣላችሁ በኢየሱስ ስም። እፈታለሁ በሉ። Comment ላይ ነፃ እወጣለሁ፣ እፈታለሁ፣ እግዚአብሔር ካለሁበት እስራት ነፃ ያወጣኛል በሉ። አውጁ። ራሳችሁ ላይ ተራ አይደላችሁ። የክርስቶስ ደም ፈሶላችኋል። እናንተ በውድ ዋጋ የተገዛችሁ ናችሁ። በጌታ በኢየሱስ ስም ልትኖሩ የሚገባችሁ ሕይወት የከፍታ ነው። ልትኖሩ የሚገባችሁ ሕይወት የክብር ነው። ዛሬ ጸልያለሁ። የክብር ሕይወት እንዳትኖሩ አእምሯችሁን የጋረደ እታች እንድትኖሩ ያደረጋችሁ አለማወቅ ከእናንተ ላይ በኢየሱስ ክርስቶስ ስም እንዲሻር እጸልያለሁ። እንዲሻር እጸልያለሁ። እንዲሻር እጸልያለሁ። ነፃ አውጡ በኢየሱስ ስም። ተፈቱ በኢየሱስ ስም። ማልቀስ አበቃ። ማንባት አበቃ። የመጨረሻ የመከራ ቀን፣ የመጨረሻ የመከራ ቀን፣ ከበሽታችሁ የምትፋቱበት፣ ከችግሮቻችሁ የምትፋቱበት የመጨረሻ የፍርድ ቀን፣ የመጨረሻ እግዚአብሔር ስለ እናንተ የሚዋጋላችሁ ቀን፣ ለአንዴና ለመጨረሻ ግብፃውያንን ከእናንተ life ላይ የምታስወግዱበት ቀን ዛሬ እንዲሆን እጸልያለሁ። ባሪያ እንድትሆኑ ያደረጋችሁ፣ የሰራችሁትን ስራ የለፋችሁትን ልፋት ያልከፈሉ ሰዎች በጌታ በኢየሱስ ስም ገንዘቦቻችሁ እንዲተፋላችሁ እጸልያለሁ። እንዲተፋላችሁ እጸልያለሁ። እንዲተፋላችሁ እጸልያለሁ። በረከቶቻችሁ እንዲለቀቅ እጸልያለሁ። ቤል የዋጠውን ይተፋል ቤል የዋጠውን ይተፋል እንደሚል ዛሬ እጸልይላችኋለሁ። የእናንተ ሆኖ ነገር ግን የተዋጠ በጠላት የእናንተ ሀብት ሆኖ የተዋጠ፣ የእናንተ financial breakthrough ሆኖ የተዋጠ ዛሬ በጌታ በኢየሱስ ስም እንዲተፋ እጸልያለሁ። በእጥፍ እንዲተፋው እጸልያለሁ። በእጥፍ እንዲመልስላችሁ እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእናንተን ዕጣ ፈንታ የወሰዱ፣ የእናንተን እድል የወሰዱ፣ የእናንተን በረከት የወሰዱ፣ ወደ ራሳቸው shift ያደረጉ በናዝሬቱ ጌታ በኢየሱስ ስም የጨለማ ኃይል ጋር የሚሰሩ ሰራተኞች ዛሬ ከመንገዳችሁ ላይ ይነሳሉ። የተወሰደባችሁ ነገር ዛሬ ጳጉሜ 3 በምንጸልየው ጸሎት በኢየሱስ ስም እናስተፋለን። ከምርኮ ጋር ትገባላችሁ 2018ን፣ ከበረከት ጋር ትገባላችሁ 2018። በጠላት የተወሰደባችሁ የተማረከባችሁ በጌታ በኢየሱስ ስም 2018 በኃይል ይተፋላችኋል፣ በኃይል ይመለስላችኋል። እንዴት ሊሆንላት ቻለ? እንዴት ሊሆንለት ቻለ የሚያስብል የእግዚአብሔር መለኮታዊ ጉብኝት ተለቀቀላችሁ በጌታ በኢየሱስ ስም። ጠላቶቻችሁ የእናንተን ኪሳራ ሲጠብቁ በእጥፍ በረከት እንዲያገኛችሁ ጸልያለሁ። የእናንተን ሞት ሲጠብቁ ሕይወት በእናንተ ላይ እንዲበዛላችሁ እጸልያለሁ በናዝሬቱ ጌታ በኢየሱስ ስም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጽዋዬ ሞልቶ የተረፈ ነው ይላል ዳዊት ሲናገር። እጸልያለሁ ጽዋችሁ ሞልቶ የተትረፈረፈ እንዲሆን ጸልያለሁ። ባዶነታችሁን ሲጠብቁ ጠላት፣ ኪሳራችሁን ሲጠብቁ ጠላት፣ ጽዋዬ ሞልቶ የተረፈ ነው እንዳለ የእናንተ ጽዋ ሞልቶ የተትረፈረፈ እንዲሆን እጸልያለሁ። አትጎድሉም በጌታ በኢየሱስ ስም። አትጎድሉም በጌታ በኢየሱስ ስም። ጽዋችሁ ሞልቶ የተረፈ ነው። ጽዋችሁ ሞልቶ የተረፈ ነው። እግዚአብሔር የእናንተን በረከት በእጅ የሚቆጠር አይደለም፣ የተትረፈረፈ ያደርጋል። ለምን? እግዚአብሔር ጠላቶቻችሁን ከመንገዳችሁ ላይ ስለሚያነሳ እንዳትሰፉ፣ እንዳትባረኩ፣ ፍሬያማ እንዳትሆኑ መንገዳችሁ ላይ የቆሙ ጠላቶቻችሁን ያነሳላችኋል። መትረፍረፍን ወደ እናንተ ሕይወት ይለቅላችኋል። አንድ ነገር ይሆናል ዛሬ። ያስጨነቁ ጠላቶች ከመንገዶቻችሁ ላይ ይነሳሉ። እግዚአብሔር ወዳሰበላችሁ destiny ትደርሳላችሁ። ፍሬያማነትን ወደ እናንተ ሕይወት እግዚአብሔር ይለቅላችኋል። በረከት፣ ፍጹም በረከት ከብርሃናት አባት ይወርዳሉ ተብሎ እንደተጻፈ ዛሬ ከብርሃናት አባት በረከቶች እንዲለቀቁላችሁ ጸልያለሁ። ከሰማይ በረከቶች እንዲተፋላችሁ ጸልያለሁ። ሰማይ የእናንተን በረከት ለቋል። ነገር ግን ጠላት ይዞ ከሆነ ዛሬ በጌታ በኢየሱስ ክርስቶስ ስም እንዲለቁ ጸልያለሁ። እንዲለቁ ጸልያለሁ። እንዲለቁ ጸልያለሁ። ባንቺ ጉዳይ ላይ፣ ባንተ ጉዳይ ላይ ጠላቶቻችሁ እየተገረሙ በእርግጥም እግዚአብሔር ጎበኛት፣ በእርግጥም እግዚአብሔር ጎበኘው ብለው በራሳቸው አንደበት መመስከር ይጀምራሉ። 2018 በጌታ በኢየሱስ ክርስቶስ ስም ደስታ፣ በረከት፣ ፍሬያማነት፣ ስኬት ወደ እናንተ ሕይወት ይፈጥናል። ወደ እናንተ ሕይወት ይፈጥናል። አትገደቡም በኢየሱስ ስም። አትገደቡም በጌታ በኢየሱስ ክርስቶስ ስም። ለእናንተ ድንገት የሚመስል ነገር ግን በእግዚአብሔር ዓለም ፕሮግራም የሆነ በጌታ በኢየሱስ ስም መለኮታዊ እጅ፣ መለኮታዊ በረከት፣ መለኮታዊ አደራረግ ወደ ቤታችሁ እንዲገባ ጸልያለሁ። ወደ ቤታችሁ እንዲገባ ጸልያለሁ። ሐዘን ይወገድ፣ ለቅሶ ይወገድ፣ ሐዘን ይወገድ፣ ለቅሶ ይወገድ በጌታ በኢየሱስ ስም። ጥበቃ በእናንተ ላይ እንዲበዛ ጸልያለሁ። መለኮታዊ ጥበቃ በእናንተ ላይ እንዲበዛ ጸልያለሁ። መስከረም 1 ብላችሁ ስትጀምሩ በኢየሱስ ክርስቶስ ስም ከምስራች ጋር ጀምሩ፣ ከታምራት ጋር ጀምሩ፣ ከድንቆች ጋር ጀምሩ። በጌታ በኢየሱስ ስም ጸልያለሁ። የዚች ምድር ስርዓት ለእናንተ እንድታዳላ ጸልያለሁ። ለእናንተ እንድታዘነብል ጸልያለሁ። በጌታ በኢየሱስ ስም ሰማይ በእናንተ ጉዳይ ላይ እንዲጫን እጸልያለሁ። ነገሮቻችሁን እንዲከፋፍት እጸልያለሁ። መሬት በኢየሱስ ስም ትታዘዛችሁ፣ አየሩ ትታዘዛላችሁ። በኢየሱስ ስም ፍጥረት ለእናንተ ምላሽ እንዲሰጥ እጸልያለሁ። የምትገቡበት መስሪያ ቤት ሁሉ፣ የምትንቀሳቀሱበት ስፍራ ሁሉ ምላሽ እንዲሰጥላችሁ ጸልያለሁ። ምክንያቱም ተዋጊው እግዚአብሔር ከእናንተ ጋር ነው። ጠላቶቻችሁ የእናንተን ነገር እንዳያጨነግፉ እግዚአብሔር ከእናንተ ጋር ነው። በጌታ በኢየሱስ ስም ባረኳችሁ።
ከዚህ ጸሎት ጋር የተስማማችሁ ቅዱሳን እንደ ጸለይኩት ሕይወታችሁ ላይ ይሆናል። በልጆቻችሁ ላይ፣ በትዳራችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ ለውጥና አዲስ ምዕራፍ ይሆንላችኋል። ይቺ ቀን የመጨረሻ የመከራ ቀን እንድትሆን ጸልያለሁ። 2018ን ስትገቡ ከአዲስ ምዕራፍ ጋር ትገባላችሁ። ከእንባ ጋር አትቀጥሉም። ከመከራ ጋር አትቀጥሉም። ከለቅሶ ጋር አትቀጥሉም። ከችግር ጋር አትቀጥሉም። እግዚአብሔር አዲስ ምዕራፍን ለእናንተ ይከፍታል። ያስጨነቋችሁ ጠላቶቻችሁ ከእናንተ ፊት ይወገዳሉ። መጽሐፍ ቅዱስ እግዚአብሔር ስለ እናንተ ይዋጋል ይላል። እናንተም ዝም ትላላችሁ። ከአቅማችሁ በላይ ሆናችሁ ዝም ያላችሁ፣ ከአቅማችሁ በላይ ሆናችሁ ጌታ ሆይ አትፈርድም ወይ ያላችሁ፣ ከእግዚአብሔር ፍርድን የምትጠብቁ ይሄ ቀን የእናንተ ቀን ነው። እግዚአብሔር ስለ እናንተ ይዋጋል። በልጆቻችሁ ጉዳይ ላይ ይዋጋል። በስራችሁ ላይ ይዋጋል። በጤናችሁ ላይ ይዋጋል። ያስጨነቋችሁ ጠላቶችን ለዘላለም ከእናንተ ላይ ያባራል። ለዘላለም ከእናንተ ላይ ያባራል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ አትፍሩ፣ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም። ግብፃውያን የሚወክሉት ባሪያነትን ነው። ግብፃውያን የሚወክሉት ፈርዖንን ነው። ግብፃውያን የሚወክሉት በጭቆና ነው የሚታወቁት። ዛሬ ልክ እንደ ግብፃውያን በእናንተ ላይ ጉልበቶቻችሁን፣ እድሜያችሁን፣ ገንዘባችሁን፣ ጊዜያችሁን የበሉ እንደ ግብፃውያን የሆኑ መናፍስቶች ሰዎችም ቢሆኑ ከእናንተ ሕይወት ላይ ይወገዳሉ። እግዚአብሔር ስለ እናንተ ይዋጋል። ዛሬ ጳጉሜ 3 ነገሮቻችሁ የሚለቀቅበት ቀን ነው። ነገሮቻችሁ የሚለቀቅበት ቀን ነው። እንደ ትላንትናው አትቀጥሉም። እንደ ትላንትናው አትቀጥሉም። ነገሮቻችሁን አሁን አስተፋሉ። አቅም እያላችሁ አቅማችሁ የተያዘ፣ ፖቴንሻላችሁ የተያዘ ዛሬ ጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ግራ የተጋቡ፣ መግቢያና መውጫ የሚያጡ በዚህ ሰዓት እግዚአብሔር ሆይ ካንተ ዘንድ ጉብኝት እንዲለቀቅላቸው፣ ምን ላድርግ ያሉ ተስፋ የቆረጡ፣ የጀመሩት ስራ ላይ ጭንገፋ እያበዛባቸው ጠላት ተስፋ የቆረጡ ሰዎች አሁን እጸልያለሁ በኢየሱስ ክርስቶስ እግዚአብሔር ስለእናንተ ይዋጋል። አቅም ስላላቸው፣ ገንዘብ ስላላቸው፣ ዘመድ ስላላቸው፣ ስልጣን ስላላቸው በእናንተ ጉዳይ ላይ የተነሱ ሰዎች ዛሬ እግዚአብሔር ይዋጋል ስለእናንተ። በእነሱ ላይ ውጊያን እግዚአብሔር ይከፍታል። በእነሱ ላይ ውጊያን እግዚአብሔር ይከፍታል። በእናንተ ሕይወት ላይ ያልተጠበቁ አዳዲስ ምዕራፎችን እግዚአብሔር ይከፍታል። ጠላቶቻችሁን ከፊት ለፊታችሁ ላይ ያነሳቸዋል፣ ያነሳቸዋል፣ ያነሳቸዋል። እግዚአብሔር ስለኔ ይዋጋል ብላችሁ ጻፉ። በስራዬ ላይ ይዋጋል፣ በልጆቼ ላይ ይዋጋል፣ በእንቅስቃሴ ላይ ይዋጋል፣ ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ ቅዱስ። እግዚአብሔር ስለ ልጆቹ የሚዋጋ አምላክ እንደሆነ ይናገራል። ዛሬ ጸልያለሁ። አቅማችሁን የያዘ፣ የተንከራተታችሁ፣ እንባ ውስጥ ያላችሁ፣ በስደት ያላችሁ በናዝሬቱ ጌታ በኢየሱስ ክርስቶስ እግዚአብሔር ከሰማይ ስለ እናንተ ይዋጋላችኋል። እግዚአብሔር ስለ እናንተ ከሰማይ ይዋጋላችኋል። ፍትህ የምትፈልጉ፣ በሰው ዘንድ ፍትህ ያጣችሁ፣ በሰው ዘንድ የተገፋችሁ፣ የትም አትደርሱም የተባላችሁ፣ አቅማችሁን አይተው የናቁ ሰዎች ዛሬ በጌታ በኢየሱስ ስም እግዚአብሔር በእነሱ ፊት እንዲያከብራችሁ ጸልያለሁ። እግዚአብሔር በእነሱ ፊት እንዲያከብራችሁ ጸልያለሁ። አባት ሆይ ና ወደ ሕይወታቸው፣ ና ወደ ጉዳዮቻቸው። በጨለማው ዓለም ነገራችሁ የተያዘ፣ ልክ 40 ቀን ጎልያድ እስራኤላውያንን ተገዳደረው፣ ዛተባቸው። ኪዳን ያለው ሕዝብ ፈራ፣ ንጉሱ ሳውል ፈራ። ነገር ግን በእግዚአብሔር የተመረጠ ብላቴናው ዳዊት ድንገት ወንድሞቹን ለመጠየቅ ሲመጣ ምንድነው ብሎ ሲጠይቃቸው ይህ ፍልስጤማውያን 40 ቀን ሁሉ ተገዳደረን ብለው ተናገሩት። ይህ ፍልስጤማውያን አዎ ይሄ እኮ ያልተገረዘ ኪዳን የሌለው ነው አሉት። ከዛ ዳዊት እንደዚህ አለ፣ አንተ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለ። ዛሬ እጸልይላችኋለሁ። እናንተ ላይ የተገዳደሩ፣ እናንተ ላይ የተናገሩ፣ እናንተ ላይ ያሟረቱ፣ ልጆቻችሁ ላይ ያሟረቱ፣ ትምህርታቸውን አይጨርስም ብለው ያሟረቱ፣ ስራ አይጀምርም ብለው ያሟረቱ፣ ባዶ ይቀራሉ ብለው ያሟረቱ፣ ትሞታላችሁ ብለው ያሟረቱ ሰዎች ላይ ዛሬ እግዚአብሔር ውጊያን ይከፍታል። ስለ እናንተ ይዋጋል። እግዚአብሔር ስለ እኔ ይዋጋል በሉ። እግዚአብሔር ስለ እናንተ የሚዋጋ አምላክ ነው። እግዚአብሔር ጠላቶቻችሁን ዛሬ ጳጉሜ 3 በእናንተ ላይ የተነሱ ጠላቶቻችሁን ያመክናቸዋል በኢየሱስ ክርስቶስ። ተቀበሉ በእምነት። በልጆቻችሁ ላይ ያስደግሙ፣ በስራችሁ ላይ ያስደግሙ። ባራኮታ ሊቭራና ሆዜኬቴ በእናንተ ላይ ያስደግሙ። ዛሬ እጸልያለሁ በኢየሱስ ክርስቶስ ስም። ይህንን ዓመት አይሻገሩ። ከእናንተ ሕይወት ላይ ይሻራሉ። ከእናንተ ሕይወት ላይ ይሻራሉ። ከእናንተ ሕይወት ላይ ይሻራሉ። ተግዳሮት የሆነባችሁ፣ ወጥታችሁ እንዳትሰሩ፣ ወጥታችሁ እንዳትነግዱ፣ ወጥታችሁ ፍሬያማ እንዳትሆኑ ተግዳሮት የሆነባችሁ በኢየሱስ ክርስቶስ ስም ከእናንተ መንገድ ላይ ይነሳሉ። ከእናንተ መንገድ ላይ ይነሳሉ። ማፍራት ስትጀምሩ፣ ብቅ ስትሉ፣ ስታድጉ ነገሮቻችሁን እየመጡ የሚያጨነግፉ መናፍስቶች በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ፣ ጸልያለሁ፣ ጸልያለሁ። እናንተ ላይ የተነሱ፣ በእናንተ ላይ የተነሱ፣ በጉዳዮቻችሁ ላይ የተነሱ፣ እንድትመክኑ ባዶ እንድትቀሩ ያሟረቱ ያስደገሙ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ይወገዳሉ። ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም ተብሎ እንደተጻፈ ዛሬ የጳጉሜ 3 መልእክት ያንከራተቷችሁ፣ ድሃ እንድትሆኑ ያደረጓችሁ፣ ተስፋ እንድትቆርጡ ያደረጓችሁ፣ ትዳራችሁ እንዲበተን ያደረጓችሁ፣ ግብፃውያን የሆንባችሁ በእናንተ ሕይወት ላይ ጠላት ያስቀመጠባችሁ በናዝሬቱ ጌታ በኢየሱስ እግዚአብሔር ዛሬ ስለ እናንተ እነዛን ይዋጋላችኋል። ከመንገዳችሁ ላይ ይደመስሳቸዋል። ከመንገዳችሁ ላይ ያነሳቸዋል፣ ያነሳቸዋል፣ ያነሳቸዋል። እግዚአብሔር አምላክ በእናንተ ላይ አዲስን ምዕራፍ ይከፍታል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ጠላቶቻችሁን ያስወግዳቸዋል። ወዳልጠበቃችሁት ምዕራፍ፣ ወዳላያችሁት አዳዲስ ምዕራፍ እግዚአብሔር ያስገባቸዋል። እንዴት ሆነላት፣ እንዴት ሆነለት የሚያስብል የሰማይ ጉብኝት፣ የሰማይ እጅ፣ የሰማይ ጣልቃ ገብነት በጌታ በኢየሱስ ስም በእናንተ ላይ ይሆናል። በጌታ በኢየሱስ ስም በእናንተ ላይ ይሆናል። አትቆሙም፣ አትገደቡም። በጠላቶች ሟርት አትቆሙም። በጠላቶች ሟርት አትገደቡም። አልፋችሁ ትሄዳላችሁ። እግዚአብሔር ከሰማይ ኃይል ይለቅላችኋል። እግዚአብሔር ከሰማይ ኃይል ይለቅላችኋል። እናንተን የእናንተ ነገር ሊያጠፋ ከሚመጣ ጠላት የሚጠብቃችሁ ስለ እናንተ የሚዋጋ ጭምር ዛሬ እጸልያለሁ በኢየሱስ ክርስቶስ ስም። በተሰማራችሁበት ስራ ላይ፣ በጀመራችሁት process ላይ፣ በጀመራችሁት ስራ ላይ ጠላት ሊያጨነግፍ መጥቶ ከሆነ እግዚአብሔር ዛሬ ጳጉሜ 3 ስለ እናንተ ይዋጋላችሁ። ይህችን ቀን እንዳትረሷት። በእናንተ ላይ የተነሱ ጠላቶቻችሁ ለአንዴና ለመጨረሻ ከሕይወታችሁ ላይ እግዚአብሔር ይሽራቸዋል። በእንባ ያለቀሳችሁ የጸለያችሁ፣ ጌታ ሆይ አትፈርድም እያላችሁ ያነባችሁ፣ በእግዚአብሔር ፊት ጉዳዮቻችሁን ያስቀመጣችሁ ሰዎች አሁን ከኔ ጋር በመንፈስ ሆናችሁ ጸልዩ፣ በአንድነት ሆናችሁ ጸልዩ። እግዚአብሔር ስለ እናንተ ይዋጋላችኋል። የኪዳን ልጆች ናችሁ። የክርስቶስ ደም የፈሰሰላችሁ ናችሁ። ስለ እናንተ ይዋጋላችኋል። ስለ እናንተ ይዋጋላችኋል። ውል አላችሁ ከእግዚአብሔር ጋር። ጠላቶቻችሁ እንደፈለጉት አያደርጋችሁ፣ አያደርጓችሁ፣ አያደርጓችሁ። በእናንተ process ላይ፣ በልጆቻችሁ ላይ፣ በእናንተ ትዳር ላይ፣ በስራችሁ ላይ፣ በዶክመንታችሁ ላይ፣ በመሬታችሁ ላይ የተነሱ ጠላቶች በጌታ በኢየሱስ ስም አይሻገሩም። ይህን ዓመት እግዚአብሔር ይዋጋል። ይህ ቀን የችግር መጨረሻ ቀን ይሆንላችሁ። ይህ ቀን የመከራ መጨረሻ ይሆንላችሁ። ይህ ቀን የእንባ መጨረሻ ቀን ይሆንላችኋል። ከመከራ ጋር 2018ን አትገቡ። ከችግር ጋር 2018ን አትገቡ። ከማልቀስ ጋር 2018ን አትገቡ። ከኪሳራ ጋር 2018ን አትገቡ። ፍሬያማነትን በእናንተ ላይ ያደርጋል።
የጉብኝት ወራትና ዓመታትን እግዚአብሔር ከፊት ለፊታችሁ አዘጋጅቷል። ስትገቡ ከታምራቶቻችሁ ጋር ትገባላችሁ። ስትገቡ ከታምራቶቻችሁ ጋር ትገባላችሁ። ሌኮስ ይህን ዓመት ያስጨነቋችሁ ሰዎች፣ ተስፋ እንድትቆርጡ ያደረጓችሁ ሰዎች ከእናንተ ሕይወት ላይ ይወገዳል። እግዚአብሔር በእነሱ ፊት ያከብሯቸዋል። እናንተን በእነሱ ፊት ያከብሯቸዋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንዲት ሴት አለች፣ ከባላጋራዬ ፍረድልኝ ያለች ሌት ተቀን ዳኛውን ትጠይቃለች። ያ ዳኛ እግዚአብሔር የማይፈራ ሰውንም የማያፍር፣ በዛ moment ውስጥ ሌት ተቀን ትጨቀጭቀው ነበር። ሌት ተቀን። መጽሐፍ ቅዱስ እንደዚህ ይላል፣ እንኪያስ ቀንና ሌት ወደ እርሱ ለሚጮሁት አይፈርድላቸውምን? እላቸዋለሁ ፈጥኖ ይፈርድላቸዋል። አያችሁ፣ ልክ እንደዚች ሴት ፍርድ የሚያስፈልጋችሁ ከባላጋራዬ ፍረድልኝ ያለች ዳኛውን ትጨቀጭቀው ነበር። ዛሬ እግዚአብሔር ጋር እያወራችሁ ያላችሁት ጉዳይ ምንድን ነው? በዛ ጉዳይ ላይ እግዚአብሔር ይፈርዳል። በዛ ጉዳይ ላይ እግዚአብሔር ይዋጋላችኋል። በኢየሱስ ስም 2018 ባዶ እጃችሁን አትገቡ። 2018 ከመግባታችሁ በፊት እግዚአብሔር ጠላቶቻችሁን አሳፍሮ ለእናንተ ክብርን ይሰጣል። ታምራቶቻችሁን ይለቅላችኋል። 2018 እንደ 17 አትኖሩ። እንደ 17 አትኖሩ። መለኮታዊ ጉብኝት በእናንተ ላይ ይሆናል። እመኑኝ፣ ዛሬ ጳጉሜ 3 ምን ይሆናል ካላችሁ፣ ያስጨነቋችሁ ጠላቶች፣ ያስጨነቋችሁ በእናንተ ላይ፣ በልጆቻችሁ ላይ፣ በስራችሁ ላይ የተነሱ ጠላቶችን እግዚአብሔር ስለ እናንተ ይዋጋል። የዛሬው መልእክት እግዚአብሔር ስለ እናንተ ይዋጋል። አቅም እንደሌላችሁ አይተው፣ ፋይናንስ እንደሌላችሁ አይተው፣ ሰው እንደሌላችሁ አይተው በእናንተ ላይ የተነሱ ሰዎች በጌታ በኢየሱስ ስም ስጋ ለባሽ ላይ ታምነው እየሰሩ ያሉ፣ መጽሐፍ ቅዱስ ስጋ ለባሽን የሚታመን እርጉም ነው ይላል። ዛሬ እግዚአብሔርን አምናችሁ የምትጸልዩ ከሆነ ጸልይላችኋለሁ። በኢየሱስ ክርስቶስ ስም በእናንተ ጉዳይ ላይ፣ በእናንተ ስራ ላይ የተነሱ ጠላቶቻችሁ ላይ እግዚአብሔር ውጊያ ይከፍትባቸዋል። እግዚአብሔር ውጊያን ይከፍትባቸዋል። እግዚአብሔር ይዋጋላችኋል። ስለ እናንተ እግዚአብሔር ስለ እናንተ ይዋጋላችኋል። ይህ ቀን ጠላቶቻችሁ ከእናንተ መንገድ ላይ የሚነሱበት ቀን ይሆናል። ይህ ቀን አዲስ ምዕራፍ የሚከፈትበት ቀን ይሆናል። ይኸውላችሁ መጽሐፍ ቅዱስ በደንብ የምታጠኑና የምታነቡ ከሆነ አንድ ሰው የሆነ ስራ ሲጀምር ጠላት ለማጨንገፍ ለማበላሸት ይመጣል። የመጀመሪያው መንገድ ያንን ጠላት ከመንገዳችሁ እስካላስወገዳችሁ ድረስ ነገሮቻችሁ እየጨነገፉ ነው የሚቀጥሉት። ስለዚህ ግዴታ እናንተ እንድትሰፉ፣ እናንተ እንድትቀጥሉ፣ ሰላማችሁ እንዲበዛ፣ ፋይናንስ ወደ ሕይወታችሁ እንዲመጣ፣ አእምሯችሁ ሰላም እንዲሆን፣ ፍሬያማ እንድትሆኑ ከመንገዳችሁ የቆሙ ጠላቶቻችሁ መወገድ አለባችሁ። 430 ዓመት በባርነት ተገዝተዋል በግብፃውያን 430 ዓመት። እግዚአብሔር ግን የሕዝቤን ጩኸት ሰማው አለ። እግዚአብሔር ከሰማይ ወረደላቸው። እግዚአብሔር ሞገስን ሰጣቸው። ዛሬ እንደዚህ ይሆንላችኋል። እግዚአብሔር ሲዋጋላችሁ የተወሰደባችሁ ምርኮ ይመለሳል። የተወሰደባችሁ ፋይናንስ ይመለሳል። በተለያየ ሀገር ሆናችሁ እየሰማችሁ ያላችሁ፣ እየጸለያችሁ ያላችሁ አብራችሁ በናዝሬቱ ጌታ በኢየሱስ ስም የተዋጠባችሁን በረከት አስተፋለሁ። የተወሰደባችሁን አስተፋለሁ። ማላኮ ፕራዲያና ውስጥ በማታውቁት መንገድ የተወሰደ፣ በጨለማ የተወሰደ፣ የእናንተ መንፈሳዊ ዓይን ማየት በማይችልበት መንገድ የተወሰደ፣ በድብቅ የተወሰደ፣ በስውር የተሰራባችሁ በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁ። ዛሬ ጳጉሜ 3 ነገር እንዲተፋላችሁ እጸልያለሁ። አባት ሆይ በኢየሱስ ስም እጸልያለሁ። ይህን ጸሎት እየሰሙ ያሉ፣ በተለያየ ዓለም ክልል ላይ ሆነው እያደመጡ ያሉ፣ እየጸለዩ ያሉ፣ በዚህ የጳጉሜ 5 የጾም ጸሎት ቀን እየጸለዩ ያሉ፣ በዚህ የሶስተኛ ቀን ነገሮቻቸው ይተፋ፣ ወደ እንባቸው ወደ ጸሎታቸው ዘንበል እንድትል እጸልያለሁ። ነገሮቻቸው እንደነበረ እንዳይቀጥል አዳዲስ ምዕራፍ በእነሱ ላይ እንዲከፈት በኢየሱስ ክርስቶስ ስም እጸልያለሁ። መንከራተት ይብቃ፣ አንገት መድፋት ይብቃ። በጌታ በኢየሱስ ክርስቶስ ስም ብዙ ዓመት አስቆጥረው ነገር ግን እጃቸው ላይ ምንም የሌለ፣ ነገር ግን ያልነቁ፣ በጨለማ ነገራቸው የተያዘ፣ እንዳይንቀሳቀሱ bondage ውስጥ ያሉ አባት ሆይ በኢየሱስ ክርስቶስ ስም ዛሬ አንድ ኃይል እንዲያወጣቸው እጸልያለሁ። ልክ ሎጥን መልአኩ ጎትቶ እንዳወጣው ከጥፋት በጌታ በኢየሱስ ስም ሳያውቁ ካሉበት የጥፋት ሕይወት መንገድ፣ የኪሳራ ሕይወት፣ የሞት መንገድ፣ የጭንገፋ መንገድ አንተ በኢየሱስ ስም በኃይል እንድታወጣቸው እጸልያለሁ። በኃይል እንድታወጣቸው እጸልያለሁ። እጃቸውን ይዘህ ካሉበት ጨለማ አውጣቸው። እጃቸውን ይዘህ ካሉበት ኪሳራ አውጣቸው። እጃቸውን ይዘህ ካሉበት እንባ አውጣቸው። ኃይል ይለቀቅላቸው። እግዚአብሔር ሆይ ይብቃ መከራ በእነሱ፣ ይብቃ ማንባት፣ ይብቃ መንከራተት፣ ይብቃ ኪሳራ። በኢየሱስ ስም ቀና ማለት እንዲጀምሩ ጸልያለሁ። አባት ሆይ ቀና ማለት እንዲጀምሩ ጸልያለሁ። በተለያየ የዓለም መስክ በስራ ላይ የተሰማራችሁ ሾፌሮች፣ ዶክተሮች፣ ኢንጂነሮች፣ በኢየሱስ ክርስቶስ ስም መካኒኮች፣ አገልጋዮች ልትሆኑ፣ ተማሪዎች ልትሆኑ ትችላላችሁ። የቤት ሰራተኞች፣ በተለያየ ስራ ላይ የተንቀሳቀሳችሁ ያላችሁ አዲሱ ዓመት ከመግባቱ በፊት አሁን ጳጉሜ 3 ላይ ሆኜ እናገራለሁ። 2018ን ስትገቡ እናንተ በጆራችሁ ያልሰማችሁት በልባችሁ ያላሰባችሁትን እግዚአብሔር ያዘጋጀውን ሰማያዊ በረከት በኢየሱስ ስም እንዲለቀቅላችሁ ጸልያለሁ። እንዲለቀቅላችሁ ጸልያለሁ። ድንገት እናንተ ሳታውቁ ሰማይ ይጎበኛችኋል፣ ወደ እናንተ shift ያደርጋል። በጌታ በኢየሱስ ስም ጸልያለሁ። ለብዙዎች በረከት ትሆናላችሁ ተብላችሁ የታሰራችሁ፣ ለብዙዎች አባት ትሆናላችሁ ተብላችሁ የታሰራችሁ፣ የብዙዎች እናት ትሆኛለሽ ተብላሽ የታሰርሽ በጌታ በኢየሱስ ስም ጸልያለሁ። አቅም እያላችሁ አቅማችሁ የታሰረ እንዳትለቀቁ bondage ውስጥ ያስገባችሁ ጠላት ዛሬ ሰንሰለት ይበጠሳል። እግዚአብሔር ይዋጋላችኋል ስለ እናንተ። እናንተ በዓይናችሁ በስጋ ዓይናችሁ ያላያችሁትን ውጊያ እግዚአብሔር ስለ እናንተ ይዋጋላችኋል። እግዚአብሔር ስለ እናንተ ይዋጋላችኋል። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። የችግሮቻችሁ መጨረሻ ይሆናል። የችግሮቻችሁ የመጨረሻ ቀን ይሆናል። ትንሣኤ በእናንተ ላይ ይሆናል። ትንሣኤ በእናንተ ላይ ይሆናል። ችግሮቻችሁን፣ ድህነቶቻችሁን፣ ገንዘብ ማጣትን፣ ኪሳራን፣ ሞትን ዛሬ ይቀበራሉ። ዛሬ ይቀበራሉ። በኢየሱስ ክርስቶስ ስም ፍሬያማነት ወደ እናንተ እንዲሆን ጸልያለሁ። መባረክ ወደ እናንተ እንዲሆን ጸልያለሁ። ሰዎች እናንተን አይተው በኢየሱስ ክርስቶስ ስም እንዲደሰቱ፣ እንዲቀበሏችሁ ሞገስ በእናንተ ላይ እንዲለቀቅ ጸልያለሁ። ሞገስ በእናንተ ላይ እንዲለቀቅ ጸልያለሁ። ከእንግዲህ ወዲህ ጠላቶቻችሁ እናንተን ሊያከስሩ አይችሉም። ለምን? አንድ ከሰማይ የመጣ ኃይል ካላችሁበት ኪሳራ፣ ካላችሁበት ድህነት፣ ካላችሁበት ማጣት መንጭቆ ያወጣችኋል። መንጭቆ ያወጣችኋል። ወስኑ። አሁን ከኔ ጋር በእምነት ጸልዩ። ወስኑ። እግዚአብሔር ይህንን 2018ን ከፊት ለፊት ያለውን ዓመት ከፊት ለፊቴ ያለውን ዓመት አሳልፎ እንዲሰጣችሁ ወስኑ፣ ጸልዩ። መዋጋት አለባችሁ። እግዚአብሔር ሆይ በእኔ ጉዳይ ላይ ተነስ በሉ። እግዚአብሔር ሆይ በእኔ ስራ ላይ ተነስ በሉ። ጠላቶቼን በትናቸው በሉ። ጠላቶቼን ከመንገዴ ላይ አንሳቸው በሉ። ከእናንተ አቅም በላይ የሆኑ ጠላቶች፣ ከእናንተ አእምሮ በላይ የሆኑ ጠላቶች፣ ከእናንተ ኃይል በላይ የሆኑ ጠላቶቻችሁን አሁን እግዚአብሔር እንዲዋጋላችሁ ጸልዩ። በጌታ በኢየሱስ ስም ጸልያለሁ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አሉ። ምን ማለት ነው? እግዚአብሔር ስለ እናንተ ይዋጋል ማለት እናንተ ያላያችሁትን፣ እናንተ ያልተመለከታችሁትን፣ ምናልባት በተለያየ መንፈሳዊ ጥቃት ውስጥ ሆናችሁ እንኳን ሊሆን ይችላል። እግዚአብሔር ስለ እናንተ ይዋጋል። አሁን አንሱ እጆቻችሁንና ጸልዩ። ጌታ ሆይ በሉ፣ ስለ እኔ ጉዳይ ተዋጋ፣ በእኔ ጉዳይ ዝም አትበል። ፍርድን እፈልጋለሁ። በልጆቼ ጉዳይ ፍርድን እፈልጋለሁ። በስራዬ ጉዳይ ፍርድን እፈልጋለሁ። በውጭ process ኤ ጉዳይ ፍርድን እፈልጋለሁ። እና ጌታ ሆይ ጎብኘኝ በሉ፣ ጎብኘኝ በሉ። ከኔ መንገድ ላይ ጠላቶቼን አንሳቸው፣ ከኔ መንገድ ላይ ተግዳሮቶችን ሁሉ አንሳቸው። 2018 ስገባ ከጉብኝት ጋር ልግባ። 2018ን ስገባ ከታምራት ጋር ልግባ። ና በሉ፣ ጌታ ሆይ ና፣ በኃይል ተገለጥ። ማንባትን መጸለይን ወደ አንተ መጮህን አላቋርጥም። ነገር እስኪፈጸም ነገር እስኪሆን እጮኻለሁ በሉ። ጸልዩ። አባቶ ይጸልያሉ። አባቶ ይጸልያሉ። ወጣቶች፣ እናቶች፣ አባቶች፣ እህቶች ይህን እየሰሙ ያሉ bondage ከነሱ ላይ ይነሳ። እስራት ከእግሮቻቸው ላይ ይፈታ። እስራት ከእግሮቻቸው ላይ ይፈታ። ሐዋርያው ጴጥሮስ ትንቢት ይዞ መልእክት ይዞ በወህኒ ተጣለ። እግሮቹ ታሰሩ። ነገ ሊሞት እንደ ጠላት ታቅዷል። እግዚአብሔር ግን አልጨረሰም። እግዚአብሔር ግን በሱ ጉዳይ አልጨረሰም። እግዚአብሔር በጴጥሮስ ጉዳይ አልጨረሰም። ንጉሱ ግን እንደ ነገው ሊገለው አስሮት ነበር። ዛሬ ጸልይላችኋለሁ። እግዚአብሔር በእናንተ ጉዳይ አልጨረሰም። ነገር ግን bondage ውስጥ ያላችሁ ጌታ መልአኩን ልኮ እግሩን እንደፈታ ሰንሰለቱን እንደበጣጠሰ ልክ እንደዛ ጠላት ነገን ኪሳራን አውጆ ከሆነ፣ ጠላት ነገ ሞትን አውጆ ከሆነ፣ ጠላት ነገ የእናንተን መጥፋት አውጆ ከሆነ እግዚአብሔር ካላችሁበት እስራት መልአኩን ልኮ ይፈታችኋል። ነፃ ትወጣላችሁ በኢየሱስ ስም። እፈታለሁ በሉ። Comment ላይ ነፃ እወጣለሁ፣ እፈታለሁ፣ እግዚአብሔር ካለሁበት እስራት ነፃ ያወጣኛል በሉ። አውጁ። ራሳችሁ ላይ ተራ አይደላችሁ። የክርስቶስ ደም ፈሶላችኋል። እናንተ በውድ ዋጋ የተገዛችሁ ናችሁ። በጌታ በኢየሱስ ስም ልትኖሩ የሚገባችሁ ሕይወት የከፍታ ነው። ልትኖሩ የሚገባችሁ ሕይወት የክብር ነው። ዛሬ ጸልያለሁ። የክብር ሕይወት እንዳትኖሩ አእምሯችሁን የጋረደ እታች እንድትኖሩ ያደረጋችሁ አለማወቅ ከእናንተ ላይ በኢየሱስ ክርስቶስ ስም እንዲሻር እጸልያለሁ። እንዲሻር እጸልያለሁ። እንዲሻር እጸልያለሁ። ነፃ አውጡ በኢየሱስ ስም። ተፈቱ በኢየሱስ ስም። ማልቀስ አበቃ። ማንባት አበቃ። የመጨረሻ የመከራ ቀን፣ የመጨረሻ የመከራ ቀን፣ ከበሽታችሁ የምትፋቱበት፣ ከችግሮቻችሁ የምትፋቱበት የመጨረሻ የፍርድ ቀን፣ የመጨረሻ እግዚአብሔር ስለ እናንተ የሚዋጋላችሁ ቀን፣ ለአንዴና ለመጨረሻ ግብፃውያንን ከእናንተ life ላይ የምታስወግዱበት ቀን ዛሬ እንዲሆን እጸልያለሁ። ባሪያ እንድትሆኑ ያደረጋችሁ፣ የሰራችሁትን ስራ የለፋችሁትን ልፋት ያልከፈሉ ሰዎች በጌታ በኢየሱስ ስም ገንዘቦቻችሁ እንዲተፋላችሁ እጸልያለሁ። እንዲተፋላችሁ እጸልያለሁ። እንዲተፋላችሁ እጸልያለሁ። በረከቶቻችሁ እንዲለቀቅ እጸልያለሁ። ቤል የዋጠውን ይተፋል ቤል የዋጠውን ይተፋል እንደሚል ዛሬ እጸልይላችኋለሁ። የእናንተ ሆኖ ነገር ግን የተዋጠ በጠላት፣ የእናንተ ሀብት ሆኖ የተዋጠ፣ የእናንተ financial breakthrough ሆኖ የተዋጠ ዛሬ በጌታ በኢየሱስ ስም እንዲተፋ እጸልያለሁ። በእጥፍ እንዲተፋው እጸልያለሁ። በእጥፍ እንዲመልስላችሁ እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእናንተን ዕጣ ፈንታ የወሰዱ፣ የእናንተን እድል የወሰዱ፣ የእናንተን በረከት የወሰዱ፣ ወደ ራሳቸው shift ያደረጉ በናዝሬቱ ጌታ በኢየሱስ ስም የጨለማ ኃይል ጋር የሚሰሩ ሰራተኞች ዛሬ ከመንገዳችሁ ላይ ይነሳሉ። የተወሰደባችሁ ነገር ዛሬ ጳጉሜ 3 በምንጸልየው ጸሎት በኢየሱስ ስም እናስተፋለን። ከምርኮ ጋር ትገባላችሁ 2018ን፣ ከበረከት ጋር ትገባላችሁ 2018። በጠላት የተወሰደባችሁ የተማረከባችሁ በጌታ በኢየሱስ ስም 2018 በኃይል ይተፋላችኋል፣ በኃይል ይመለስላችኋል። እንዴት ሊሆንላት ቻለ? እንዴት ሊሆንለት ቻለ የሚያስብል የእግዚአብሔር መለኮታዊ ጉብኝት ተለቀቀላችሁ በጌታ በኢየሱስ ስም። ጠላቶቻችሁ የእናንተን ኪሳራ ሲጠብቁ በእጥፍ በረከት እንዲያገኛችሁ ጸልያለሁ። የእናንተን ሞት ሲጠብቁ ሕይወት በእናንተ ላይ እንዲበዛላችሁ እጸልያለሁ በናዝሬቱ ጌታ በኢየሱስ ስም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጽዋዬ ሞልቶ የተረፈ ነው ይላል።
ዳዊት ሲናገር እጸልያለሁ፣ ጽዋችሁ ሞልቶ የተትረፈረፈ እንዲሆን ጸልያለሁ። ባዶነታችሁን ሲጠብቁ ጠላት፣ ኪሳራችሁን ሲጠብቁ ጠላት፣ ጽዋዬ ሞልቶ የተረፈ ነው እንዳለ የእናንተ ጽዋ ሞልቶ የተትረፈረፈ እንዲሆን እጸልያለሁ። አትጎድሉም በጌታ በኢየሱስ ስም። አትጎድሉም በጌታ በኢየሱስ ስም። ጽዋችሁ ሞልቶ የተረፈ ነው። ጽዋችሁ ሞልቶ የተረፈ ነው። እግዚአብሔር የእናንተን በረከት በእጅ የሚቆጠር አይደለም፣ የተትረፈረፈ ያደርጋል። ለምን? እግዚአብሔር ጠላቶቻችሁን ከመንገዳችሁ ላይ ስለሚያነሳ እንዳትሰፉ፣ እንዳትባረኩ፣ ፍሬያማ እንዳትሆኑ መንገዳችሁ ላይ የቆሙ ጠላቶቻችሁን ያነሳላችኋል። መትረፍረፍን ወደ እናንተ ሕይወት ይለቅላችኋል። አንድ ነገር ይሆናል ዛሬ። ያስጨነቁ ጠላቶች ከመንገዶቻችሁ ላይ ይነሳሉ። እግዚአብሔር ወዳሰበላችሁ destiny ትደርሳላችሁ። ፍሬያማነትን ወደ እናንተ ሕይወት እግዚአብሔር ይለቅላችኋል። በረከት፣ ፍጹም በረከት ከብርሃናት አባት ይወርዳሉ ተብሎ እንደተጻፈ ዛሬ ከብርሃናት አባት በረከቶች እንዲለቀቁላችሁ ጸልያለሁ። ከሰማይ በረከቶች እንዲተፋላችሁ ጸልያለሁ። ሰማይ የእናንተን በረከት ለቋል። ነገር ግን ጠላት ይዞ ከሆነ ዛሬ በጌታ በኢየሱስ ክርስቶስ ስም እንዲለቁ ጸልያለሁ። እንዲለቁ ጸልያለሁ። እንዲለቁ ጸልያለሁ። ባንቺ ጉዳይ ላይ፣ ባንተ ጉዳይ ላይ ጠላቶቻችሁ እየተገረሙ በእርግጥም እግዚአብሔር ጎበኛት፣ በእርግጥም እግዚአብሔር ጎበኘው ብለው በራሳቸው አንደበት መመስከር ይጀምራሉ። 2018 በጌታ በኢየሱስ ክርስቶስ ስም ደስታ፣ በረከት፣ ፍሬያማነት፣ ስኬት ወደ እናንተ ሕይወት ይፈጥናል። ወደ እናንተ ሕይወት ይፈጥናል። አትገደቡም በኢየሱስ ስም። አትገደቡም በጌታ በኢየሱስ ክርስቶስ ስም። ለእናንተ ድንገት የሚመስል ነገር ግን በእግዚአብሔር ዓለም ፕሮግራም የሆነ በጌታ በኢየሱስ ስም መለኮታዊ እጅ፣ መለኮታዊ በረከት፣ መለኮታዊ አደራረግ ወደ ቤታችሁ እንዲገባ ጸልያለሁ። ወደ ቤታችሁ እንዲገባ ጸልያለሁ። ሐዘን ይወገድ፣ ለቅሶ ይወገድ፣ ሐዘን ይወገድ፣ ለቅሶ ይወገድ በጌታ በኢየሱስ ስም። ጥበቃ በእናንተ ላይ እንዲበዛ ጸልያለሁ። መለኮታዊ ጥበቃ በእናንተ ላይ እንዲበዛ ጸልያለሁ። መስከረም 1 ብላችሁ ስትጀምሩ በኢየሱስ ክርስቶስ ስም ከምስራች ጋር ጀምሩ፣ ከታምራት ጋር ጀምሩ፣ ከድንቆች ጋር ጀምሩ። በጌታ በኢየሱስ ስም ጸልያለሁ። የዚች ምድር ስርዓት ለእናንተ እንድታዳላ ጸልያለሁ። ለእናንተ እንድታዘነብል ጸልያለሁ። በጌታ በኢየሱስ ስም ሰማይ በእናንተ ጉዳይ ላይ እንዲጫን እጸልያለሁ። ነገሮቻችሁን እንዲከፋፍት እጸልያለሁ። መሬት በኢየሱስ ስም ትታዘዛችሁ፣ አየሩ ትታዘዛላችሁ። በኢየሱስ ስም ፍጥረት ለእናንተ ምላሽ እንዲሰጥ እጸልያለሁ። የምትገቡበት መስሪያ ቤት ሁሉ፣ የምትንቀሳቀሱበት ስፍራ ሁሉ ምላሽ እንዲሰጥላችሁ ጸልያለሁ። ምክንያቱም ተዋጊው እግዚአብሔር ከእናንተ ጋር ነው። ጠላቶቻችሁ የእናንተን ነገር እንዳያጨነግፉ እግዚአብሔር ከእናንተ ጋር ነው። በጌታ በኢየሱስ ስም ባረኳችሁ። ከዚህ ጸሎት ጋር የተስማማችሁ ቅዱሳን እንደ ጸለይኩት ሕይወታችሁ ላይ ይሆናል። በልጆቻችሁ ላይ፣ በትዳራችሁ ላይ፣ በስራችሁ ላይ፣ በአገልግሎታችሁ ላይ ለውጥና አዲስ ምዕራፍ ይሆንላችኋል። በጌታ በኢየሱስ ስም ጸለይኩላችሁ። በእምነት ተስማምታችሁ የጸለያችሁ እንደ ጸለያችሁት እንዳመናችሁ ሆነላችሁ። በጌታ በኢየሱስ ስም ባረኳችሁ። ጳጉሜ ደግሞ 4 እንገናኛለን። በአዲስ መልእክት መንፈስ ቅዱስ ያገናኘናል። ብሩካን ናችሁ፣ ተባርካችኋል። ጸሎታችንን እግዚአብሔር ሰምቷል። አሜን። በጌታ በኢየሱስ ስም አሜን፣ አሜን፣ አሜን።